ምክንያቱም ሰፊም ነገር ነው ያነሱልኝ። አሁን ወደ አለንበት ወይም ደግሞ አሁን በሰፊው social media ላይ እና አሁን በሰፊው እየተነሱ ያሉ issue ዎች አሉ። እነሱ ጋር ስናያይዛቸው ምንድን ነው የሚሆነው? ከኮቪድ-19 መምጣት ጋር በተያያዘ አሁን እየተነሱ ያሉ በርካታ ነገሮች አሉ። ምክንያቱም የሚነሱት ነገሮች ከየትኛው ብንጀምር ብለን ብንል የሰራተኞች ከመባረር ጋር በተያያዘም አለ፣ ለሰራተኞች ጥንቃቄ ያለማድረግም አለ። ከአየር ውስጥ አየር አውሮፕላን ውስጥ የሚሰሩ ሰራተኞች አሉ። ለእነሱ ሰራተኞች ራሱን የቻለ ጥንቃቄ ከማድረግም የተነሳ በርካታ የሚነሱ ጥያቄዎች አሉና ከነዚህ ጋር በተያያዘ በጣም በተለያዩ በበርካታ ሚዲያዎቹ እየተነሱ ያሉ፣ ማለትም በበርካታ social media ዎቹ እየተነሱ ያሉ ጥያቄዎች አሉና ይሄ ምክንያቱ ምንድን ነው? የሆነ ያለው ነገር እውነት ነው?
ይሄ ጥያቄ እኔም መጀመሪያ ቀን ልክ ስሰማ ገርሞኝ ነበረ። ምክንያቱም እንዲያውም ኤፍኤም ላይ ተጠይቄ ኤፍኤም ላይ እናንተ ጋር መጥቶ የሚያመለክት ሰራተኛ ለምን እኔ ጋር አልመጣም ብዬ ነበረ። እኔ አንድ ችግር አለ ብዬ ማውራት የምችለው አፌ ሞልቼ social media ላይ ስላየው አይደለም፣ እንደ ማህበር አንድ ሰራተኛ መጥቶ ሲያመለክት ነው። እና ከአየር መንገዱ ጋር ያለን ሰራተኛን በማስመልከት የሰራተኛን ቅነሳ በተመለከተ ከአየር መንገዱ ጋር አሁን ባለው ሁኔታ አንድም ሰራተኛ እንደማይቀነስ ተስማምተን እየሰራን ነው የምንገኘው። ስለዚህ በዚህ የኢትዮጵያ አየር መንገድ ሰራተኞችን ሙሉ በሙሉ ላረጋግጥላቸው የምወደው ነገር ምንድን ነው? ለፍታችሁ ተግታችሁ እዚህ ያደረሳችሁት company ዛሬ በችግር ጊዜ ጥሎ አይጥላችሁም እና ይሄንን ምዕራፍ እጅ ለእጅ ተያይዘን ነገ ወደ ተሻለ ምዕራፍ እንደምንሻገርና በዚህ ውስጥ አንድም ሰው ከኛ ውስጥ ተነጥሎ የሚቀነስበት ወይም ደግሞ ከስራ የሚባረርበት ምንም ሁኔታ አይፈጠርም። ይሄ የሚፈጠር ከሆነ ደግሞ አለን እኛም እንደ አስፈላጊነቱ ከ company ው ጋር በመነጋገር የምንፈታ ጉዳይ ይሆናል ማለት ነው። Social media ላይ የሚነሱ ጉዳዮች በተመለከተ የ social media ጉዳይ እንግዲህ social media ነው። አንዳንዴ source ኡ ከየት እንደሆነ የማይታወቅ information ም recirculate ሊያደርግ ይችላል። እኛ ግን እንደ ማህበር evidence based የሆነ እውነት ላይ የተመሰረተ ነገር ሲኖር ነው action የምንወስደው። ስለዚህ ያው ከ company ው ጋር ያለው understanding ይህንን ይመስላል። ስለዚህ የ social media ው ጉዳይ የእኛ ሰራተኛ ሳያዳምጥ ነገም ችግር ደርሶብኛል ብሎ የሚል ሰራተኛ ካለ 24/7 በራችን ክፍት ነው። መጥቶ ሊያነጋግረን ይችላል። እሱን ለመርዳት ከመቼም ጊዜ በላይ ዝግጁ ነን።
እዚህ ጋር ከመጨረሶት በፊት ከሰራተኛው ጋር ያለው እርግጠኛ መሆኑን ምንድን ነው እርግጠኛ ነን ብለዋል። እናንተ የሰራተኛው ማህበር ፕሬዚዳንት ናችሁ ወይም የሰራተኛው ማህበር ጋር ነው ያላችሁት። ከተቋሙ እርግጠኛ ምንም አይነት ሰራተኛ እንደማይሰናበት እርግጠኛ የሚያደርገው ነገር ምንድን ነው? ማረጋገጫ እጃችሁ ላይ ያለው ጥያቄ ልታነሱ ትችላላችሁ፣ ወይም ደግሞ በቃላት ወይም በእንትን ሊሰጣችሁ ይችላል። ግን እርግጠኛ ሆኖ ተቋሙ ምንም አይነት ሰራተኛ የማያሰናበት መሆኑ ለእናንተ ምንድን ነው ማረጋገጫ የሰጣችሁ?
በጣም ጥሩ ጥያቄ ነው። እዚህ ጋር ማረጋገጫ ከ company ው ጋር እኛ ስንነጋገር ሁሉም ነገር officially higher level ነው የምንነጋገረው እና ይሄ የ gentleman agreement አይደለም። በሁለት ድርጅቶች መሀል የሚደረግ ስምምነትና ድርድር ነው እና አንድ ነገር ስንስማማ በጽሁፍ የምንለዋወጣቸው ነገሮች ይኖራሉ። እኛ ደግሞ company ው እንድናምን እውነትም አይቀንስም ብለን እንድንቀበል ያደረገው ነገር ምንድን ነው? ያው መቼም company ው magic አለውና ቢዝነስ ባይኖርም ሰራተኛውን በ magic ዶላር እያመጣ ይክፈል አንልም። ያለውን ቢዝነስ ሁኔታ እኛም የ company ው ሰራተኛ እንደመሆናችን መጠን የኢኮኖሚ እንቅስቃሴውን እናያለን። አሁን አየር መንገዳችን በካርጎ በጣም ጥሩ እየሰራ ነው። በአውሮፕላን ጥገና በጣም እየሰራ ነው። Charter ላይም በተወሰነ መልኩ ደህና እየተንቀሳቀሰ ነው። ስለዚህ ይህንን እየሰራ እያለ ሰራተኛውን ልቀንስ ብሎ ቢል ምክንያታዊ አይሆንም። እነኚህ ቢዝነሶች የሚጠፉ ከሆነ ነገ ይሄው ይሄ agreement ተፈራርመናል እንደፈለግኩንና አስቀጥል አንልም።
ያው ከሁሉም ነገር በላይ ማረጋገጫው የተፈራረምነው ሰነድ ሳይሆን ያለው factual የሆነ ቢዝነስ እንቅስቃሴ ነው። እሱን ደግሞ እኛም እዚህ ስለሆንን አብረን ከ company ው እኩል እያየን አቅሙ ሲችል ትችላለህ በርታ እያልን፣ ምን እናግዝ እያልን፣ ሳይችል ሲቀር ደግሞ እንግዲህ ሁኔታው እንዳመጣ አየር መንገዱን ለማሻገር ሰራተኛችንም ሳይጎዳ ምን ማድረግ አለብን የሚለውን ከ Ministry of Labor የተሰጠ የሶስትዮሽ ፕሮቶኮልም አለ። ይሄ ኮቪድ-19 የሚቀጥል ከሆነ የመጀመሪያ እርምጃ ይህንን ውሰድ፣ ሁለተኛ ይህንን ውሰድ ብሎ guide ነው፣ guideline ነው። So በሱ guideline መሰረት እንቀጥላለን ማለት ነው።
አሁን ባላችሁበት እስካሁን ድረስ ወይም ደግሞ የሰራተኛ በደል ለእናንተ ሪፖርት አቅርቦ የሰራተኛው መብት ተከራክራችሁ እስኪ እዚህ ጋር አንድ ይህን ደረስንበት የምትላችሁ ወይም ደግሞ እዚህ ጋር ጥሩ ነገር ሰርተናል፣ ይህም ማሳያ ነው ብላችሁ የምትሉት አንድ ነገር እስኪ ካለ፣ ምክንያቱም የሚነሱት ጥያቄዎች በ rumor ደረጃ ብቻ እንዳይሆኑ እዚህ ጋር ደረጃ ደርሶ እዚህ ጋር አምጠነዋል ብላችሁ የምትሉት ነገር።
በጣም ጥሩ ጥያቄ ነው። በእርግጥ ይሄንን ጥያቄ እንደምጠየቅ ባቅ ኖሮ evidence ኦችን ይዤ እመጣ ነበር። በአፍ ብቻ ሳይሆን ያው physically ም በ document ም እንዲታጀብ ማለት ነው። እኛ የሰራናቸው ስራዎች እውነቱን ለመናገር ከመጣን ግማሽ አመት ብቻ ነው ብዬ ያለው ቅድም። ግን በ6-7 ወር ውስጥ የሰራነው ስራ በ6-7 አመት ውስጥ የሚሰሩ ስራ ነው ብል ማጋነን አይሆንብኝም። ኮቪድ-19 ከመምጣቱ በፊት ያው ከ schedule ላርግና ሰራተኛው ብዙ ጥያቄዎች ነበሩት። ያኔ የነበረው ጥያቄ mostly ከጥቅምና መብት ጋር የተገናኘ ጥያቄ ነበረ። ስለዚህ በየቦታው ችግሮቻቸውን የሰራተኞቻችንን ችግር ስንፈታ ከርመናል። ለምሳሌ ከዚህ በፊት በተለያየ ጥፋት ከስራ ተሰናብተው የነበሩ ከ50 ሰራተኞች በላይ ወደ ስራ እንዲመለሱ አድርገናል። እና የተለያየ ሚዲያ ላይ እኛ press conference ም ስንሰጥ እነኚህ ሰራተኞች ቀርበው ምስክርነት የሰጡበትም ሁኔታ ነበረ እና ይሄ በታሪክ ተሰምቶ የማይታወቅ ነገር ነው። አንዳንድ ሰዎች ይህንን ለማንቋሸሽ ሲፈልጉ ይሄኛው ማህበር ከፍ ለማድረግ ስለሚፈልግ ነው ይሄንን ተባሮ የነበረው ሰራተኛ በሙሉ company ው የመለሰ ብሎ ይላሉ። እኛ በፈለገ ምክንያት ይሁን ሰራተኛው ከተጠቀመ ጎላችንን መተናል እና ይሄ በመሆኑ በጣም ደስተኞች ነን። ለ company ውም በጣም thankful ነን። ምስጋናችን በጣም ትልቅ ነው ይህንን በማድረጉ። ሌላ ከ company ው ጋር በመነጋገር ለሰራተኞቹ ያደረገው ነገር ከባንክ የቤት መግዣና የመኪና መግዣ ብድር እኛ ከመጣን ወዲህ ነው ወደ ፍጻሜነት የተደረሰው። በፊት ሁሉም በየፊናው ብዙ ሙከራዎችን አድርጓል፣ ግን ያልተሳካ ሙከራዎች ብዙ ነበሩ። በእኛ ጊዜ ግን በአጭር ጊዜ ውስጥ ያንን ማከናወን ችለናል። ሌላ ለሰራተኛው ያደረግነው እንግዲህ ምናልባት የኤቪዬሽን ዓለም ውስጥ ለሌለው ሰው ይህንን አድርገናል ብለን ብናወራ ሌላ ሰው feel ላያደርገው ይችላል። ሰራተኛው ግን በደንብ feel የሚያደርገው ብዙ ብዙ point ኦች አሉ። እሱን እዚህ አላነሳም። Because ይሄ የኢትዮጵያ አየር መንገድ audience ብቻ ሳይሆን ሁሉንም ስለሚመለከት የውጭ ሰው ይመለከታል ብዬ የማስበው ሌላኛው ብድር ነው። ለኢትዮጵያ አየር መንገድ ግሩፕ ቀዳማዊ መሰረታዊ ሰራተኛ ማህበር member ከብድር ከወለድ ነፃ የሆነ ወደ 15 ሚሊዮን ብር አበድረናል። በ10 ወር የሚመለስ ከደሞዛቸው ተቆርጦ ከወለድ ነፃ ይሆናል። ወደ 3500 የሚጠጉ ሰራተኞች ከዚህ ብድር ተጠቃሚ ሆነዋል። አሁንም ይህንን ብድር ለመስጠት በሁለተኛ ዙር ረመዳንን በማስመልከት ምዝገባ ላይ ነው ያለነው።
ኮቪድ-19 ከወረርሽኝ ከመጣ በኋላ ጠቅላላ እንዲያደርጉልኝ ስለምፈልግ፣ ሀሳቡ ትንሽ ሰፋ ስላለ ጠቅላላ እንዲያደርጉልኝ፣ ኮቪድ-19 ከመጣ በኋላ የተነሱት issue ዎች ጠቅላላ አድርገ ነው ማለት ነው። የተነሱት issue ዎች የሰራተኛ መባረር፣ የሰራተኞች መጉላላት፣ ከደሞዝ ጋር ክፍያ ጋር በተያያዘ ሰራተኛ ደሞዝ ሳይከፈለው እረፍት እንዲወጣ ተደርጓል ምናምን የተለያዩ እንትኖች በተለያዩ በርካታ የ social media ዎች ሲነገሩ ነበር። እችን ጠቅላላ አድርገው ቢመልሱ፣ ምክንያቱም ትንሽ ሰፋ ስላለ ጠቅላላ እንዲያደርጉልኝ ስለፈለኩ ነው።
እንግዲህ የሰራተኛ መቀነስ የሚለውን በማስመልከት ቅድም ማብራሪያ ስለሰጠውኝ እሱን አልደግመውም። ኮቪድ-19 በተመለከተ እሱ ላይ ትንሽ ማብራሪያ ልስጥና ልክ ኮቪድ-19 እንደ ኢትዮጵያ እንደገባ የኢትዮጵያ አየር መንገድ ኮቪድ-19 task force አቋቋመ እና ሲያቋቁም ማህበሩም እኔም የኮቪድ-19 task force ኡ አንድ አባል ነኝ። ዩኒየኑም ራሱን የቻለ የራሱ ኮቪድ-19 task force prevention አቋቋመ። ስለዚህ ከ company ው side ያለ task force እና ከ union ኑ side ያለ task force እጅ ለእጅ ተያይዞ ብዙ ስራዎችን ሰርቷል። ለምሳሌ ሰራተኛ ስራ ሲገባ thermal check፣ እያንዳንዱ ሰራተኛ የሙቀት መጠኑ ተለክቶ ስራ እንዲገባ በሁሉም shift እንዲያደርግ አርገናል። ከ company ው ጋር በመስራት ለሁሉም ሰራተኛ mask፣ personal protective equipment የሚባሉ mask፣ glove ወዘተ የመሳሰሉትን አከፋፍለናል። እዚህ ጋር ግልጽ ማድረግ የምፈልገው ነገር ምንድን ነው? Company ው consistently supply ለማድረግ ሙከራ ሲያደርግ አይተናል። ነገር ግን በዓለም ደረጃ የዚህ የ personal protective equipment supply ዮች እጥረቱ ተከስቶ እንደነበረ ሁላችንም የምናውቀው ሀቅ ነው እና በመሀል አንዳንድ interruption ኖች፣ መቆራረጦች ነበሩ እና እሱን ሀቅ መካድ አንፈልግም፣ እውነት ነው። ነገር ግን company ው በተቻለው መጠን ከ South Africa፣ ከተለያዩ ሀገር፣ ከቻይና ምናምን ሰብስቦ አምጥቶ ሰራተኛውን protect ለማድረግ ሲሞክርና ክፍተቶችም ሲፈጠሩ ወዲያው ሰራተኞቹ ለእኔ ስለሚነግሩኝ፣ እኔ ደግሞ የኮቪድ-19 task force የ company member ስለሆንኩኝ በ higher level የ company higher management ባለበት ጋር ጉዳዩን አንስቼ ወዲያው እልባት እንዲያገኝ ሳረግ ከርሜያለሁ። ሌላኛው በየቦታው ሳኒታይዘር ግድግዳ ላይ እንዲሰቀል፣ ሰራተኛው ንጽህናውን ለመጠበቅ ሳኒታይዘሩ እንዲያደርግ፣ በፊት ያልነበሩ የእጅ መታጠቢያ fountain ኖች በየቦታው እንዲሰሩ፣ ይሄ ዩኒየኑ ብቻ ያደረገው ሳይሆን company ውና union ኑ አንድ ላይ በመሆን achieve ያደረግነው እና እንዲሁም ደግሞ service ላይ የአስቸኳይ ጊዜ አዋጁ ከመምጣቱ በፊት በወንበር ልክ የኢትዮጵያ አየር መንገድ service ኦች እንዲጭኑ social distancing ኡን ከማስጠበቅ አንጻር ሰርተናል እና section ኖች ውስጥም እየዞርን congestion የሚፈጠርበት ቦታ ላይ office ኡ expand እንዲያደርግና ሰው የበዛበት ቦታ ተቀንሶ ወይ በ vacation ም ይሁን በተለያየ ምክንያት ወይም ደግሞ እዛው የሆነ space ካለ ሰው ተራርቆ እንዲቀመጥ ቢሮ ውስጥ አድርገናል። ካፍቴሪያ እየሄድን አንድ ወንበር ላይ አንድ ሰው እንዲቀመጥ ይሄ task force ሁሌ እየተከታተለ ሰው ግቢ ውስጥ ሲራመድ ርቀቱን ጠብቆ እንዲጓዝ፣ የ security check point ባሉበት ቦታዎች ላይ ርቀቱን እንዲጠብቅ እና ከኮቪድ-19 ጋር የተያያዙት በ ICAO ወይም International Civil Aviation Organization፣ በ IATA፣ በ WHO የተቀመጡ guideline ኖችን እየተከተልን አቅማችን በፈቀደው መልክ እንግዲህ ተግባር ላይ ለማዋል ስንተጋ ነበረ። አሁንም እየተጋ እንገኛለን። ኮቪድ-19 እስክናሸንፍ ድረስም ትጋታችን ተጠናክሮ ወደፊት የሚቀጥል ይሆናል ማለት ነው።
ሁለት ማህበር ሆኖ በአንድ ተቋም ውስጥ እያገለገለ ነው ያለው። በአሁኑ ሰዓት ደግሞ የእናንተ ነው ከኢትዮጵያ አየር መንገድ ከድርጅቱ ጋር እየሰራ ያለው። ስለዚህ ከዚህ ጋር በተያያዘ የሚነሱት ጥያቄዎች ወይም ደግሞ የሁለታችሁ አለመግባባት በሰራተኛውና በተቋሙ ላይ የሚያሳድረው ተጽዕኖ አይኖርም?
ይሄ የማይካድ ሀቅ ነው። በደንብ አለው ተጽዕኖ። ተጽዕኖውንም እያየን ነው። ስራ በምንሰራበት ሰዓት የእርስ በራሳችን ሽኩቻ መሰራት ካለበት ስራ በላይ ስራ ሆኖብን ነው ያለው። ይሄ በትክክል ይጎዳል። ነገር ግን እንደዛ መሆን አልነበረበትም፣ አሁን መሆን የለበትም የሚል አቋምና አመኔታ ነው ያለኝ። ነገር ግን ይሄ እንዴት መፈጠር ቻለ ለሚለው ይሄ የሀገሪቷ labor law አንድ ሰራተኛ ከ10 እና ከዛ በላይ ሆኖ labor union ማቋቋም ይችላል ይላል። ስለዚህ የኢትዮጵያ አየር መንገድ 16,000 ገደማ ሰራተኛ አለው። Management ኡን ብናወጣው 13፣ 12,000 ገደማ ያለው በ10 ስታካፍል ወደ 1200 labor union መቋቋም ይችላል ማለት ነው። ይሄ ያው የሀገሪቷ ሕግ ስለሆነ አክብረን ተቀብለን መኖር ያለብን ሕግ ነው። ስለዚህ ሁለተኛ የሰራተኛ ማህበር ሊቋቋም የቻለው በዚህ ድንጋጌ መሰረት ነው። ስለዚህ አሁን ዛሬ ሁለት ሆነናል። አንድ ለመሆን እየሞከርን ነው። እንግዲህ ሁሉም ነገር በእጃችን የለምና በዚሁ የሚቀጥል ከሆነ ሰው የራሱን opinion ለማስከበር ሰራተኛ ማህበር ማቋቋም እንደ option የሚጠቀምበት ከሆነ ምናልባትም ወደፊት የሰራተኛ ማህበራት ሊበዙ ይችላሉ የሚልም ፍራቻ በውስጣችን ውስጥ አለ። ምክንያቱም እኛ ቅድም የጠቀስኩትን purpose፣ የሰራተኛ ማህበር ማድረግ ያለበትን የሰራተኛ መብት ማስጠበቅ፣ ጥቅሙን ማስከበር አቅቶን አልቻልንም ብለን በግልጽ ወይም ደግሞ ደክመናል ብለን admit ባላደረግንበት፣ ስራውን በትክክል እየሰራንበት ባለ ሁኔታ ሌላ ሰራተኛ ማህበር የሚፈጠር ከሆነ እንግዲህ ነገም አይፈጠርም የሚያስብለን ነገር የለም፣ ሊፈጠር ይችላል። እኛ ግን የምንፈልገው ዛሬም ይሁን ነገ አንድ ጠንካራ የሰራተኛ ማህበር እንዲኖር ነው። ከ company ው ጋር ልንሰራበት የቻልንበት ምክንያት labor law ላይ ልክ እንዳልኩ ብዙ የሰራተኛ ማህበር 10ም እና ከዛ በላይ ሆነ ማቋቋም የሚችል ከሆነ የኢትዮጵያ አየር መንገድ ውስጥ ነገ ከ100 በላይ የሰራተኛ ማህበር ሊቋቋም ይችላል። ስለዚህ ህጉ company ውን ከሁሉም የሰራተኛ ማህበር ጋር እንዲደራደር የሚያስገድድ ከሆነ ያው የኢትዮጵያ አየር መንገድ ቁጭ ብሎ ወይም ደግሞ ውጭ ያሉ የመንግስት አካላትም ቁጭ ብሎ ከኢትዮጵያ አየር መንገድ ውስጥ የሚፈለፈሉትን የሰራተኛ ማህበራትን ቁጭ ብሎ ሲያስተናግድ መዋል ነው ማለት ነው የሚሆነው ስራው። ስለዚህ ያን protect ለማድረግ ይመስለኛል labor law ምን አስቀምጧል? ሰራተኛውን በመወከል በጥቅሙ ላይ መደራደር የሚችለው አብላጫ ድምጽ ያለው የሰራተኛ ማህበር ነው። የሰራተኛ ማህበር ሁለትም 10ም 100ም ሊሆን ይችላል። ከዛ ውስጥ ግን መደራደር የሚችለው አብላጫ ድምጽ ያለው ነው ስለተባለ እኛ ሁለት ማህበር ተፈጥሯል። ከዛ ውስጥ አብላጫ የሰራተኛ ድምጽ ወይም ደግሞ 50 ሲደመር 1 ስላለን እሱ ደግሞ Ministry of Labor አረጋግጦ የ50 ሲደመር 1 ሰርቲፊኬት ስለሰጠን ያው company ው ከኛ ጋር ለመስራት መብቱን ብቻ አይደለም ይገደዳል ማለት ነው። ምክንያቱም ይሄ ህጉ ያስቀመጠው ስለሆነ በህጉ መሰረት እኛ ጋር የመስራት መብት ብቻ ሳይሆን ግዴታም ስላለበት እየሰራ ይገኛል። በእርግጥ ከኛ ጋር ግን እየሰራ ያለው ከግዴታነቱ አንጻር ሳይሆን በጣም ተከባብረን በመርህ ላይ የተመሰረተ ግንኙነት ኖሮን ችግሮቻችን በ social dialogue፣ በምክክር፣ በድርድር፣ በሱም ማይፈታ ከሆነ ወደ ኩነት ቦርድ፣ ወደ Ministry of Labor በመውሰድ፣ እዛ ማይፈታ ከሆነ ደግሞ እስከ ፍርድ ቤት ድረስ ወስደን እየተከራከርን ከ company ው ጋር አብረን እየሰራን እንገኛለን ማለት ነው።
አዎ እኮ ወደ point ቷ እንዲመጡልኝ ነው የፈለኩት። የሁለቱ አባልነት መመስረት ተቋሙ ላይና አባሎቻችሁ ላይ የሚፈጥረው ትልቅ ተጽዕኖ አለ። ምክንያቱም የትኛው ጋር ሂዶ አባሉ የቱ ጋር ነው ሂዶ ትክክለኛው ብሎ ለመናገር ወይም ደግሞ official ያደረገው አለ ወይ? የኢትዮጵያ አየር መንገድ officially ከዚህ ጋር ነው የምሰራው ብሎ ያሳወቀበት አለ? ምክንያቱም ሁለቱም ሰርቲፊኬት ካለው ወይም ሁለቱ እውቅና ካለው የኢትዮጵያ አየር መንገድ ከማን ጋር እንደሚሰራ እርግጠኛ ሆኖ ወይም ደግሞ official ያሳወቀው ከየትኛው ጋር ነው? ከእናንተ ከሆነ ለሰራተኛው ሙሉ በሙሉ ገለጻ አድርጋችሁላችኋል?
በእርግጥ አዎ፣ እሺ። በእርግጥ የኢትዮጵያ አየር መንገድ ከዚህኛው ጋር ነው ምሰራው ብሎ አላለም። ከህጉ አንጻርም ብናየው የማለት መብትም የለውም። ሁለታችንም ከ Ministry of Labor የተሰጠን license አለን የሰራተኛ ማህበር እንደመሆናችን። ስለዚህ ከሁለታችንም ጋር እየሰራ ነው የሚገኘው። ነገር ግን ድርድሮች ሲኖሩ የሚደራደረው ከኛ ጋር እንደሆነ ለእኛ ነው የተሰጠው እና እኛ ነን ለሰራተኛው ያሳወቅን። ከ company ው ጋር መደራደር የምንችለው አላቸው፣ ግን ሁለት license ነው የሚሰጠው። አንደኛው license እንደ ማህበር 10ም ሰው ተሰብስቦ ሂዶ እኔ ማህበር ነኝ ብሎ license መውሰድ ይችላል። ሁለተኛ license ደግሞ ከሁሉም ማህበራት ለአንድ ማህበር ብቻ የሚሰጥ አብላጫ ድምጽ ላለው 50 ሲደመር 1 ሰርቲፊኬት ወይ ደግሞ የአብላጫ ድምጽ ሰርቲፊኬት ይባላል። ስለዚህ እሱ license እኛ ከ Ministry of Labor አግኝተናል። አሁን ከአዲሱ ማህበር እኛ ልዩ የሚያደርገን እንደ ማህበር መቋቋማችን የሚያሳይ እኛም አለን እነሱም አላቸው። አብላጫ ድምጽ እንዳለን የሚያሳይ ተጨማሪ ሰርቲፊኬት ለእኛ ተሰጥቶናል። እሱ ደግሞ ሊሰጥ የሚችለው ለአንድ ማህበር ብቻ ነው። ስለዚህ ያኛው ማህበር እሱን የለውም፣ ሌላ ቢፈጠርም ሊኖረው አይችልም። ስለዚህ እኛ እሱን ሰርቲፊኬት ይዘን ለሰራተኞች እናንተን ወክለን የሚቀጥለውን ለምሳሌ የ11ኛውን ህብረት ድርድር የምንደራደረው እኛ ነን፣ በህግ የተሰጠ መብት ለእኛ ስለሆነ።
እና officially እናንተን መወከል የምንችለው በድርድር ላይ፣ በክርክር ላይ፣ በምክክር ላይ እኛ ነን። ይሄ ደግሞ በሕግ የተሰጠን ሰርቲፊኬት ነው ብለን ለሰራተኛው አመልክተናል። ሰራተኛውም ይሄንን ጠንቅቆ ያውቃል።
ጥሩ፣ ለማጠቃለል ያክል በሰራተኞችና በ management ኡ አካባቢ በውጭ፣ ምክንያቱም ሰራተኞች በሚያነሱት ወይም ደግሞ በውጭ በሚታይ image ድርጅቱ የ management ኡ ለሰራተኞቹ ያለው እይታ ትንሽ አነስተኛ ነው የሚባል ነገር አለ። በዚህም የተነሳ በርካታ የሚነሱ ነጥቦች አሉ። ለዚህና ለማጠቃለያ የሚሆነው አሁን ካለበት ከኮቪድ-19 ጋር በተያያዘ አሁን ካለበት ሁኔታ ጋር ተያይዞ የፓይለቶች ወይም ደግሞ የፓይለቶች የሚነሳ issue አለ። ይህም issue ምንድን ነው? ፓይለቶች በአሁኑ ሰዓት እረፍት የወጡት የ local ወይም ደግሞ የሀገር ውስጥ ሰራተኞች ናቸው። በተቃራኒው ደግሞ ስራ ላይ ያሉት የውጭ ሀገር ሰራተኞች ናቸው። ይህን ስለ የውጭ ሀገር ወይም ደግሞ የውጭ ሀገር ፓይለቶች በእናንተ አባል ውስጥ አሉ ወይ? መጀመሪያው ጥያቄ ነው የሚሆነው። ከዛ በማስከተል ካሉ የነሱ ናቸው የሚባል ነገር አለ፣ እውነት ነው ወይስ?
በጣም ጥሩ ጥያቄ ነው። በእርግጥ ይህንን ጥያቄ ስጠይቀኝ ቅድም ሳልመልስ ያለፍኩትን አንድ ጥያቄ አስታወስክኝ። ሁለት ማህበር በመሆኑ company ው ይጎዳል አይጎዳም ላልከው ጥቅምም ጉዳትም አለው። ወደዚህኛ ይመጣ ተያያዥነት ስላለው ብዬ ነው ከዛ የጀመርኩት። ጥቅሙ ምንድን ነው? Healthy በሆነ way የምንወዳደር ቢሆን ኖሮ ለሰራተኛ መብትን እንዲያርጌ ነው ማስከበርልን፣ ጥቅም እንዲያርጌ ነው ማሳድገው ብለን የምንወዳደር ቢሆን ኖሮ ይሄ healthy competition ነውና ለሰራተኛ በጣም ጥቅም አለው። ምክንያቱም Western ሀገራትን ብታይ ዲሞክራሲ ማለት ይሄ ነው። ውድድር ሲኖር ሁሌ የተሻለ ነገር የበለጠ ነገር ይመጣል። ስለዚህ ከዛ አንጻር ስናየው ምናልባት እኛ ብዙ ስራ ሰርተናል። ለዚህ ሰራተኛ፣ ለዚህ ማህበር፣ ለዚህ company ብዙ ስራ ሰርተናል። ምናልባት ሁለት የሰራተኛ ማህበር ባንሆን ኑሮ እንዲህ ተግተን ላንሰራ እንችል ይሆናል። ውድድር ስላለ አብላጫውን ድምጽ ለማግኘት ስንል ሁሌ እንተጋለን፣ ሌት ተቀን እንሰራለን። ጉዳቱ ግን ምንድን ነው? Labor law ያስቀመጠው company ው ጋር ግጭት ካለ የሚፈታበት መንገድ አለ። ቅድም ገልጬዋለሁ፣ አልደግመውም። ከዛ ግን ባለፈ ወደ ሚዲያ በመሄድ በተለያዩ traditional media የሚሆን social media የ company ውን image መሸርሸርና ግቢ ውስጥ እሳት እየነደደ ያለ የማስመሰሉ ሂደት ግን company ውን ይጎዳል። ምክንያቱም እኛ ኢትዮጵያውያን ዓለም ላይ የምንታወቅበት ምናልባት ከሶስት ነገር በላይ ያለ አይመስለኝም። ሊኖር ይችላል፣ እኔም አውቀው ምናልባት በቡና ልንታወቅ እንችላለን፣ በአትሌቲክስ ልንታወቅ እንችላለን። ጥሩ ጥሩ ጎን ማለት ነው። ሶስተኛው በኢትዮጵያ አየር መንገድ ነው እና በኢትዮጵያ አየር መንገድ ከአፍሪካም አንደኛ እንደሆነ ሁሉም ኢትዮጵያዊ ጠንቅቆ ያውቃል። ስለዚህ የዚህን company brand የመጠበቅ ግዴታ እኛ እንኳን የኢትዮጵያ አየር መንገድ ሰራተኞች ነን፣ የእያንዳንዱ ኢትዮጵያዊ ግዴታ ነው የሀገሩ ንብረት ስለሆነ። ስለዚህ በሁለታችን መሀል በሚደረገው ፉክክር healthy relationship እንዳለውላ አንዳንዴ አዲሱ ማህበር management ኡን attack ለማድረግ ሲሞክር company ውን አብሮ attack የሚያደርግበት ሁኔታዎች አሉና እሱ ደግሞ የ company ውን brand በጣም የሚጎዳና ያው ህዝቡ ለ company ው ያለውን መልካም አመለካከት የሚያጎድፍ ነው።
መነሻቸው ምንድን ነው? Attack ለማድረግ?
እውነቱን ለመናገር መነሻውን ራሳቸውን ብትጠይቅ ይሻላል። ምክንያቱም እኔ ገምቼ ከምነግር ለእኔ ያልታየኝ ነገር ነው። መነሻቸው ለእኔ አልታየኝም። እንግዲህ መቼም ያለ ምክንያት እንደዛ ያደርጋሉ ብዬ ስለማላስብ ራሳቸው ቢጠየቁና እኔም ካንተው ጋር አብሬ መነሻውን ብሰማ ደስ ይለኛል። እና ከዚህ ጋር ተያይዘው የፓይለቶችን ጉዳይ አንተ የጠየቀውን አዲሱ ማህበርም ሲያነሳ ሰምቻለሁ። አንደኛ እኛ እንደ ማህበር የፓይለቶች የ expat የውጭ ፓይለቶች ጉዳይ አያገባንም። ብዙ የ expat ፓይለቶች leave without pay እንደወጡ አውቃለሁ። የኢትዮጵያ አየር መንገድ አንድም ፓይለት ግን leave without pay አልወጣም። Paid leave ላይ ነው ያለው። ቤቱ ተከፍሎት እረፍት ላይ ያለ ማለት ነው። እነኚህ ሰራተኞች ግን expat የሆኑት እንዲያውም ተበሳጭተው flight ops የሚሰራ የዩኒየናችን ተወካይ አለ። በጣም ከፍቷቸው እሱ ጋር ሁላ ሄደው ነበረ። We really sorry፣ ከ company ው ጋር በምታደርጉት ድርድር ነው የምትሰሩት። ዛሬ company ው 5,000 የሚከፍለውን ከፈለገ ነገ 1,000 አድርጌያለሁ ሊለው ይችላል። አያገባንም። ፓይሌቱ ከተስማማ ይሰራል፣ ካልተስማማ ትቶ ይሄዳል። የኢትዮጵያ አየር መንገድ ፓይለት ግን እንደዛ አይደለም። They are fully protected። ዛሬ ከሚያገኘው ደሞዝ ወይም ጥቅም 05 ሳንቲም ወደ ታች አደርጋለሁ ብሎ ቢል company ው ዝም ብለን አናየው፣ fully protect እናደርገዋለን። ስለዚህ በዚህ ሰዓት ደግሞ ብዙ ሰራተኞች pilot ም cabin crew ሆስተሶችም leave without pay እየወጡ ነው። እኛ አንድ ሰራተኛ company ው leave without pay እየወጣ ነው ብሎ ሲለን አንድ check የምናደርገው ነገር አለ። እውነትም ፈልጎ ነው ወይስ ተገዶ ነው የሚለው። በፍላጎቱ ከሆነ ችግር የለውም፣ leave without pay ሰራተኛው ጠይቆ የሚወጣ ከሆነ፣ ተገዶ ከሆነ ግን ፈጽሞ አይሆንም። ስለዚህ ሰራተኛውን እየጠየቅን ፈልገህ ነው ወይስ ተገደህ ነው? ፈልጌ ነው ብሎ ካለ ጥሩ ብለን እንተዋለን። የኢትዮጵያ አየር መንገድ ውስጥ የሚሰሩ ፓይሌቶች የኢትዮጵያ ዜጋ የሆኑት መብታቸው ከተጣሰ አለንላቸው። We will fully protect them። ከዛ በስተቀር ግን በ expat እና በ company ው መሀል የሚደረግ ድርድርና መስማማት እኛን በቀጥታም ይሁን በእጅ አዙር አይመለከተንም።
እሺ፣ እንግዲህ ወደ መጨረሻው ጥያቄ ነው እየደረስን ያለ ነው እና ያው ማጠቃለያ የሚያደርጉታል ብዬ አስባለሁኝ። ምንድነው ይሄ ሁለት group እንዳለ ወይም ደግሞ ሁለት ማህበር እንዳለ እናውቃለን። ይሄ አንደኛው ማህበር ከ management ኡ ጋር ያለው ጉዳይ ትንሽ የማይስማሙበት ወይም ደግሞ management ኡ ላይ ቅሬታ እንዳለው ይሰማል። በዚህ ምክንያት ራሱን የቻለ ቅሬታው አሳማኝ ይሁን አይሁን በውስጥ ያሉት እነሱና እናንተ የምታውቁት ነገር ቢሆንም ግን የኢትዮጵያ አየር መንገድ brand እና የሀገር አለኝታና የሀገርን እንደ ባንዲራ ተሸክሞ እንደ መዞሩ አኳያ እሱ ላይ በሚነሱት ሁኔታዎች ላይ እናንተ የምትሰጡት መልስ ምንድን ነው? ወይስ እናንተ የሚታያችሁ ምንድን ነው? የሀገርን ገጽታ ከማስጠበቅ አኳያ ማለት ነው።
በጣም ጥሩ ጥያቄ ነው እና መጀመሪያ ላይ መምጣት የነበረበት ጥያቄ ነው፣ መጨረሻ ሳይሆን። ለምንድን ነው ይሄን ያልኩት? ይሄ የኢትዮጵያ አየር መንገድ brand በዛኛው ማህበርና በ management ኡ መሀል አለመግባባት በሚመስል መልኩ በተፈጠረው በጣም specially በእኛ ዘንድ እየተጎዳ ያለ ይመስለኛል። ያ መሆን የለበትም። አንድ እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ለአዲሱ ማህበር አመራሮችም ከትልቅ አክብሮትና ያው ይሰሙኛል ብዬ ስለማስብ ምስጋና ጋር፣ እኛ company ን ከ individual ለይተን ማየት መቻል አለብን። ምን ለማለት ፈልጌ ነው? ለምሳሌ የኢትዮጵያ አየር መንገድ 74 ዓመትን አስቆጥሯል። በ74 ዓመት ውስጥ የተለያዩ CEO ዎች መርተውታል። የኛ የሰራተኛ ማህበርም እንደዛው። እና አንዳንዴ individual ን attack ለማድረግ የ company ው brand በመሀል የሚጎዳበትን event ኦች እያየን ነው። ስለዚህ company ን ከ individual መለየት ያስፈልጋል። Company ውን attack ለማድረግ፣ individual attack ለማድረግ company ውን attack የምናደርግ ከሆነ ያው ዞሮ ዞሮ ኢትዮጵያ አየር መንገድ ውስጥ ሁላችንም ስላለንበት ራሳችን attack እንደማድረግ ነው ማለት ነው። ስለዚህ ችግሮች የሚፈቱበት፣ ይህንን ለምንድን ነው ያልኩት? ችግሮች የሚፈቱበት አግባብነት ያለው አካሄድ ሕግ ያስቀመጠው አለ ለአንድ labor union። ከዛ ወጣ ያለ አካሄድ ስንሄድ ልክ የ company ውን ስም በዓለም አቀፍ platform ኦች ስናነሳ፣ በተለያዩ ሚዲያዎች በዳይ እንደሆነ ስናወራ የሰራተኛውን መብት ከማስከበር ይልቅ እልህ የመጋባትና brand ኡን ደግሞ more damage ወደ ማድረግ ነው የሚሄደው። ስለዚህ እኔ የማስተላልፈው መልእክት ምንድን ነው? ለአዲሱ ማህበር አመራር አሁን የያዙትን መንገድ ትተው ጉዳያቸውን በሰከነ መልኩ ወደ ጠረጴዛ ዙሪያ በማምጣት በድርድርና በምክክር ለመፍታት ቢጥሩ እና በየሚዲያው በመሄድ የ company ውን ስም በሚያጎድፍ መልኩ አንዳንድ መረጃዎች መስጠቱ ቢቆም። ይህንን ምለው እንደ እዚህኛው ማህበር መሪ ብቻ አይደለም፣ እንደ company ው ሰራተኛ እንዲሁም ደግሞ እንደ አንድ የዚህ ሀገር ዜጋ ነው እና እኒህን እንዲያደርጉ አደራ እላቸዋለሁ። እንዲሁም ደግሞ management ኡንም በአክብሮት የምጠይቀው፣ እውነት ነው፣ እስካሁን በ brand ኡ ላይ በተለያዩ ሚዲያዎች በተደረጉ campaign ኦች ብዙ ባይባልም በተወሰነ መልኩ brand ኡ ጉዳት ደርሶበታል። ከተፈጠረው ችግር ተማምረን ወደ ትክክለኛ መንገድ እንድንመጣም ወደ ሰፊ ሆኖ እስካሁን ለተደረገው ለተፈጠረው ችግር በይቅር ባይነት አልፎት ለወደፊት የሁላችንም ቤት የሆነ ሁላችንም የምንወደው የምንሳሳለት አየር መንገዳችንን በኢትዮጵያ ደረጃም በዓለም ደረጃም brand ኡ እንደጠበቀ እንዲቀጥል የምናደርግበት opportunity ቢፈጠር በጣም ጥሩ ነው ለማለት እወዳለሁ።
ለሽምግልና እናንተ ዝግጁ ናችሁ?
በጣም በጣም። ይህንን ለማሸማገል የምር የሚፈልግ አካል ካለ እኔ ሰራተኛው መብት አስከብራለሁ። ለሰራተኛው ጥቅም ነው የቆምኩት። ሌላ የተደበቀ አጀንዳ የለኝም። Labor ን እንደ መሳሪያ ይዤ ወይ ራሴን interest አካሂዳለሁ ወይ ደግሞ ያለኝ የፖለቲካ አጀንዳ አስፈጽማለሁ ብሎ የሚያስብ አካል ከሌለ፣ እውነት ለኢትዮጵያ አየር መንገድ ሰራተኛ የቆመ አካል ካለ እኛ ለሽምግልና ምሳ ቁርስ ሳንል መሸ ነጋ ሳንል ማለት ነው አንድነቱን ለማምጣት ለመስራት በጣም ፍቃደኛ ነን፣ ፍላጎትም አለ። ከዚሁ ጋር ተያይዞ ኢትዮጵያ ውስጥ ያሉ ሀገር በቀል የሆኑ ሚዲያዎች፣ traditional የሚሆን social ሚዲያዎች አደራ ልላቸው የምፈልግ ምንድን ነው፣ አንድ የሰራተኛ issue ሲነሳ በተሰጠን 50 ሲደመር 1 ሰርቲፊኬት መሰረት አብዛኛው ሰራተኛ የምወክለው እኛ ነን። እኛን ሳያማክሩ፣ እኛን ሳይጠይቁን የኢትዮጵያ አየር መንገድ ሰራተኞች እንዲህ ያሉ ብሎ ማለት ከስህተትም በላይ ወንጀል ስለሆነ ከዚህ ተግባር ቢቆጠቡ። ምክንያቱም እኛ majority ሳንል አሉ የሚል አካል መኖር የለበትም። ቢያንስ የኢትዮጵያ አየር መንገድ ሰራተኛ እንዲህ አለ እንኳን ሊባል የሚችለው አዲሱ የሰራተኛ ማህበር ሲል አይደለም፣ እኛ ስንል ነው እንጂ። ምክንያቱም አብላጫ ድምጽ ያለን እኛ ነን፣ majority ሰራተኛ የምንወክለውም እኛ ነን። እኛ ሳንል አሉ ሲሉ እንደነግጣለን መቻልም ብለን እና ይሄንን ባያደርጉ ከህገ ወጥነቱም ባሻገር ደግሞ የኛው company የራሳችን brand ስለሆነ ሰው ራሱን አይበድልም። ያው የአእምሮ ህመምተኛ ወይ የአእምሮ ችግር ከሌለበት በስተቀር ሰው ራሱን አይመታም እና እንዲህ በምናደርግበት ሰዓት ራሳችን እየበደልን ስለሆነ አደራ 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 ልላቸው እፈልጋለሁ።
በጣም ጥሩ። እጅግ ከልብ ነው የማመሰግነው ኢንጂነር። እና መጨረሻ ላይ እንግዲህ ማስተላለፍ የሚፈልጉት ከኮቪድ-19 ጋር በተያያዘ ለሰራተኞች ወይም ለአባሎቻችሁ በሙሉ ማለት የሚፈልጉት መልእክት ካለዎት በዚሁ አጋጣሚ እድል ልስጦት።
መጀመሪያ ለኢትዮጵያ አየር መንገድ ሰራተኞች ያለኝን መልእክት ከማስተላለፌ በፊት ለነሱ ያለኝን ጥልቅ የሆነ አድናቆትና ክብር ለመግለጽ እወዳለሁኝ እና እነሱን ወክዬ እዚህ ማውራት በመቻሌም የሚሰማኝ ደስታ ወደር የለውም። እውነቱን ለመናገር እንግዲህ ታውቆ ይሆናል፣ የኢትዮጵያ አየር መንገድ ሰራተኛ ከአመጣጡ ጀምሮ ገና ከኮሌጅ ከዩኒቨርሲቲም ሲመረጥ ከሁሉም ተማሪዎች አለ የተባለ brilliant የሆነ ምርጥ የሆነ ተማሪ ነው እዚህ የሚገባው ሁሉም። እና እዚህ ጋር 16 ሺህ ብለን የምናወራው ሰራተኛ ከየቦታው በዚህ way የተመለመለና special የነበረ አሁንም special የሆነ ኩሩ ኢትዮጵያዊ ነው ማለት ነው። እና ይሄ ሰራተኛ የኢትዮጵያ አየር መንገድ አድጎ እዚህ እንዲደርስ ያደረገው በዋናነት ማለት ነው credit ኡ መውሰድ ያለበት የኢትዮጵያ አየር መንገድ ሰራተኞች ናቸው። እውነቱን ለመናገር ኢትዮጵያ አየር መንገድ ውስጥ ያለን የ work culture፣ የስራ ባህል የትም ዓለም የሌለ ድንበር የሚጠብቅ ወታደር ብል ይቀለኛል። ለምን ብትል የኢትዮጵያ አየር መንገድ ሰራተኛ ስራ ሲገባ ማን ነው ቀድሞ ነው የሚገባው፣ ሲወጣ አምሽቶ።
በራሱ ፍላጎት ጊዜው መስዋዕት አድርጎ ቅዳሜ ሳይል እሁድ ሳይል ሌት ተቀን እየተጋ እንግዲህ ከነበረበት አየር መንገድ ከዛች ከአፍሪካ ደረጃ ወደ ኋላ ነበረ ወደ አንደኛ ያመጣው ትጉና ታታሪ የሆነ ሰራተኛ እና በምንም መለኪያ ማለት ነው the first recognition የሚገባውና ትልቅ አክብሮትና አድናቆት የሚገባው ሰራተኛ ነው። እና ስለዚህ እኛ እንደ ማህበር ለዚህ ሰራተኛ እንደ ማህበር እንደ አይናችን ብሌን ነው የምናየው እና ሰራተኛውን አንድም ሰው ማጣት አንፈልግም ከኮቪድ ጋር ተያይዞ። ስለዚህ በጣም አጥብቄ ለሰራተኛው ማስተላለፍ የምፈልገው መልእክት ምንድነው? ጤናችሁን ጠብቁ። የሰው ህይወት በምንም አይተካም። ሁላችንም በዓለም ደረጃ ልክ እንደ አትሌቶቻችን እያኮራን ያለ ሰራተኛ ስለሆነ እኛም እንደ ማህበር የቻልነውን ጤንነቱን ለመጠበቅ ሁሉንም እርምጃዎች እንወስዳለን። ራሱም ደግሞ ቤት በመቆየት፣ በባለሙያ የሚሰጡ የተለያዩ ምክሮችን በመከተል፣ በማዳመጥ፣ በመተግበር ጤንነቱን እንዲጠብቅ አደራ እላለሁኝ። ሁሉም ነገር ከዛ ቀጥሎ ነው የሚመጣው። የመብት ጥያቄ፣ የጥቅም ጥያቄ ሰራተኛው ሲኖር የሚመጣ ስለሆነ በዚህ ሰዓት ያለኝ ዋናው መልእክት ጤናችሁን ጠብቁ፣ ኑሩልን በሰላም። ትላንትናም ዛሬም አብረን እንደሰራን ነገም አብረን እንድንቀጥል ራሳችሁን ጠብቁ ለማለት ነው የምፈልገው። አመሰግናለሁ።
እንግዲህ ከልብ ነው የምናመሰግነው በአቢሲኒያ ቢዝነስ ኔትወርክ ስምና እንደዚሁም በተመልካቾቻችን ስም ከልብ እናመሰግናለን። የነገን ተስፋ እንድናይ የዛሬን ቀን እንዲያሻግረን ምኞታችን ነው። ጤና ይስጥልን።
ውድ የአቢሲኒያ ቢዝነስ ኔትወርክ ዩቲዩብ ቻናል ተከታታዮች፣ የዚህን አነጋጋሪና ግርምት የሚያስጭር እንደዚህስ ነበር እንዴ ብለው የሚሉትን ሙሉ ቃለ መጠይቅ ባሉበት እንዲደርሶት ከአክብሮት ጋር subscribe ያድርጉት። አስተያየቶም አይለየን። ከልብ እናመሰግናለን።